بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ ሰባተኛውን ሐዲስ እናብራራለን ማለት ነው። ይህንን ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ያስተላለፉልን ሐዲስ ሲሆን፣ ረሱል ዓለይሂ ሰላቱ ወሰላም በአንድ ወቅት ባልደረቦቻቸው ጥያቄዎችን ጠይቋቸው ሲያበቁ ለጥያቄዎቹ የሰጡትን መልስ ያስቀመጡበት ሐዲስ ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም በላጭ የሚባሉ ስራዎች፣ አላሁ ስብሓነሁ ወተዓላ ዘንዳ የበለጠ የሚወደዱ፣ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ ዘንዳ ከፍተኛ የሆኑ ምንዳዎችን የሚያስገኙ ስራዎች የትኛዎቹ እንደሆኑ ረሱል ዓለይሂ ሰላቱ ወሰላም ለባልደረቦቻቸው በአጠቃላይ ደግሞ ለኡማው የጠቆሙበት ሐዲስ ነው። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል አሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሱኢል፣ አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ተጠየቁ። ምን ተብለው? ሱኢለ አዩል ዐመሊ አፍደል፣ ከስራዎች በላጩ የትኛው ነው ተባሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ በደንብ አዳምጡ። ብዙ ሰዎች እንግዲህ ይሄ ሐዲስ ካዳመጡ በኋላ ወይንም የረሱል ዓለይሂ ሰላቱ ወሰላምን ምክር ከሰሙ በኋላ እነዚህን ስራዎች ተግባራዊ ለማድረግ ስለሚጓጉ እነዚህ እነማን ናቸው በእርግጥስ የሚል ጥያቄ ያስነሳል። አላህ ዘንዳ በጣም ተወዳጅ የሆነ ስራ የትኛው ነው? የትኛው ነው? ረሱል ዓለይሂ ሰላቱ ወሰላም ፈቃለ ኢማኑን ቢላሂ ወረሱሊሂ። የመጀመሪያው ምንድነው አሉ ረሱል ዓለይሂ ሰላቱ ወሰላም? የመጀመሪያው ትልቅ ትልቅ የሚባለው ስራ በአላህና በመላእክተኛው ማመን ነው አሉ። ነዓም፣ በአላህና በመላእክተኛው ማመን ነው። ሰውየው በአላህና በመላእክተኛው በረሱል ዓለይሂ ሰላቱ ወሰላም ያላመነ ከሆነ የትኛውንም አይነት ስራ ቢሰራ አላሁ ስብሓነሁ ወተዓላ ዘንዳ ነገ የውመል ቂያማ የሚከፈለው ምንዳ አይኖረውም። ግልጽ ነው። አላህ ዘንዳ ማንኛውም ሰው መልካም የሆነን ስራ በዱንያ ሰርቶ ሲያበቃ በአኺራ አላህ ምንዳ እንዲመነዳው መጀመሪያ በአላህና በረሱል ዓለይሂ ሰላቱ ወሰላም ያመነ ሊሆን ይገባዋል። ነገር ግን በአላህና በረሱል ዓለይሂ ሰላቱ ወሰላም ያላመነ ከሆነ የፈለገውን ያህል ትልቅ የሚባል ግዙፍ የሚባል ስራ ቢሰራ ያ ሰውዬ ምናልባት በዛ በሰራው አላሁ ስብሓነሁ ወተዓላ በዱንያ ላይ ያጣቅመው ይሆናል እንጂ ዩዓጀሉ ለሁ ፊ ዱንያ እንደ ረሱል ዓለይሂ ሰላቱ ወሰላም ያ ሰውዬ በዛ በሰራው መልካም ስራ ዱንያ ላይ ሳለ አላሁ ስብሓነሁ ወተዓላ ፈጣን የሆነን ምላሽ ሰጠዋል። ማለትም በዱንያ ላይ ምላሽ ሰጠውና አጅሩን ዱንያ ላይ ያገኛል ነው። ምንዳውን አላህ እዚሁ ዱንያ ላይ ይከፍለዋል ነው። አኺራ ላይ መጥቶ ግን ይሄን ሰርቼ ነበር ቢል መጀመሪያ አንተ በአላህና በረሱል ዓለይሂ ሰላቱ ወሰላም መቼ አመንክና ነው የሚባለው። ኢዘን የመጀመሪያው ትልቅ የሚባለው ግዙፍ የሚባለው አላሁ ስብሓነሁ ወተዓላ ዘንዳ የስራዎች ሁሉ ቁንጮ መሆን የሚችለው በአላህና በረሱል ዓለይሂ ሰላቱ ወሰላም ማመን። ቂለ ሱመ ማዛ፣ ከዛም በጊዜው የነበሩ ሰዎች ለረሱል ዓለይሂ ሰላቱ ወሰላም እሺ በአላህና በረሱል ዓለይሂ ሰላቱ ወሰላም ካመንስ በኋላ ሌላኛው ግዙፍ የሚባለው ስራ የትኛው ነው ተባሉ ረሱል ዓለይሂ ሰላቱ ወሰላም። ያኔ እሳቸው ምን አሉ? አልጂሃዱ ፊ ሰቢልላህ፣ በአላሁ ስብሓነሁ ወተዓላ መንገድ ላይ መታገል ነው አሉ። በአላሁ ስብሓነሁ ወተዓላ መንገድ ላይ መታገል እንግዲህ የስራዎች ሁሉ ትላልቅ ከሚባሉ ስራዎች ነው። ሰውየው ገንዘቡን፣ ቤተሰቡን በአጠቃላይ ጥሎ ነፍሱን መስዋዕት ለማድረግ የሚወጣበት ስራ ነው። ይህ ትልቅ የሆነ ትልቅ የሆነ ምንዳ የሚያስገኝ የሆነ ስራ ነው። ከዚህ በላይም ስራ ይኖራል ተብሎም አይገበትም። በአላሁ ስብሓነሁ ወተዓላ መንገድ ላይ መታገል፣ የእርሱን የአላሁ ስብሓነሁ ወተዓላን ዲን የበላይ ለማድረግ፣ ላኢላሃ ኢለላህ የምትለዋን ቃል ከሁሉም በላይ ለማድረግ የሚደረግን ጥረት የሚያክል ትልቅ የሆነ ስራ ፈጽሞ ሊኖር አይችልምና ማለት ነው። አሕበቲ ፊላህ። ከዛ በኋላ እንደገና ረሱል ዓለይሂ ሰላቱ ወሰላም ጠየቁ። ምን አሉ? ቂለ ሱመ ማዛ፣ እንደገና ሶስተኛውስ ከዛ በኋላስ ትልቅ የሚባለው ስራ ምንድን ነው ተባሉ ረሱል ዓለይሂ ሰላቱ ወሰላም። ያን ጊዜ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ሐጁን መብሩር አሉ። አላህ ይወፍቀን አሕበቲ ፊላህ። ሐጁን መብሩር፣ ሐጁን መብሩር ማለት ሪያ የሌለበት የሆነ ሐጅ ማለት ነው። ይስሙልኝ የሌለበት፣ እንዲሁም የተለያዩ ወንጀሎች ያልተሰሩበት፣ ድንበር ያልታለፈበት፣ አላህ የማይወደው ነገር ያልተሰራበት፣ አላህ ያልታመጸበት፣ በሐላል የሆነ ገንዘብ የተደረገ ሐጅ ነው ማለት ነው ብለው ዑለማዎቻችን ያብራራሉ ማለት ነው። ሐጅ መብሩር ማለት ይህ ነው። በቃ ሐጅ መብሩር ማለት ንጹህ የሆነ ሐጅ፣ ሪያ የሌለበት፣ ይስሙልኝ የሌለበት፣ የሄደው ሐጂ እንዲባል ያልሆነ ማለት ነው። ወይ ደግሞ አከሌ እኮ ሐጂ ሄዶ መጥቷል እንዲባል ሳይፈልግ ማለት ነው። ሰዎች ባዩት ቁጥር ሐጂ እንዲሉት የማይፈልግ፣ ፈልጎት የማይመጣ ማለት ነው። እንደገና ደግሞ አሕበቲ ፊላህ እዛ ሄዶ ወንጀል ያልሰራ፣ ያልቀላቀለ፣ አላህን ያላመፀ፣ እንዲሁም ደግሞ ገንዘቡን በሐራም ያላደረገ የሆነ ሰው ሐጅን በሚያደርግበት ጊዜ እነዚህን ነገሮች ሲያሟላ ምን እንላለን? በእርግጥም ይሄ ሰውዬ ሐጀን መብሩር አድርጓል ማለት ይቻላል ማለት ነው። ኢዘን ከዚህ የምንረዳው ምንድን ነው? አሕበቲ ፊላህ ስራዎች ደረጃቸው ይበላለጣል ማለት ነው። ደረጃቸው ሲበላለጥ ቁንጮውና ግንባር ቀደሙ ግን በአላህና በረሱል ዓለይሂ ሰላቱ ወሰላም ማመን። ሰውየው በአላህና በረሱል ዓለይሂ ሰላቱ ወሰላም ሲያምን የስራዎችን ሁሉ ግንባር ቀደም የሆነውን ቁንጮን ተውሂድን አስገኝቷል ማለት እንችላለን። ከዛ በኋላ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ቃል ካስገኘ በኋላ በጎን ደግሞ ሌሎች የተለያዩ ሽርካ ሽርኮችን የማይሰራ ከሆነ ማለት ነው። ራሱን ሽርክ ከሚባለው ነገር፣ በአላህ ላይ ማጋራት ከሚባለው እጅጉን አስከፊ ከሆነ የወንጀሎች ሁሉ ቁንጮ ከሆነው ወንጀል ራሱን የጠበቀ የሆነ እንደሆነ ማለት ነው። ከዚህ ጋር ተያይዞ በአላህና በረሱል ማመን ሲባል እነርሱ ስራ ያሉትን መፈጸም፣ ተከልከል ደግሞ ያሉትን መከልከል እዚህ ውስጥ እንደሚገባ እንግዲህ ዑለማዎቻችን ያብራራሉ ማለት ነው። አሕበቲ ፊላህ ነዓም። ኢዘን መልካም ስራ ትልቁና ዋነኛው ስራ የመጀመሪያው በአላህና በረሱል ዓለይሂ ሰላቱ ወሰላም ማመን። ስራዎች እንደ ጊዜያቸውና እንደ ቦታቸውም ደረጃቸው ሊለያይ እንደሚችሉ ዑለማዎቻችን ይናገራሉ። እርግጥ ነው ብዙ የሆኑ ስራዎች አሉ፣ ጊዜ ጠብቀው የሚሰሩ የሆኑ ስራዎች። ለምሳሌ ሙስሊሞች በተበደሉበት ወቅት ከሃዲያኖች የበላይ ሲሆኑ፣ ሙስሊሞች ሲጨቆኑ፣ ሙስሊሞች መሬታቸው ሲወረስ ወይም ሀገራቸው ሲወረር እና ሌሎችም ሌሎችም ችግሮች ሲያጋጥሟቸው፣ በደል ሲበዛ የዛን ጊዜ መታገልና በአላህ መንገድ ላይ ፊ ሰቢልላህ መውጣትን የመሰለ ትልቅ ስራ አይኖርም ማለት ነው። አሕበቲ ፊላህ ትልቁ የዛን ጊዜ እሱ ይሆናል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ይህን ጥያቄ በተለያዩ የሆኑ አጋጣሚዎች ጠይቀዋል። አዩል አዕማሊ አፍደል፣ አዩል ዐመሊ አፍደል የተባሉ ከስራዎች በላጩ የትኛው ነው? ከስራዎች ትልቁ አላህ ዘንዳ ተወዳጁ የትኛው ነው ሲባል ጠይቀዋል። እንደየቦታው እንደየሁኔታው ረሱል ዓለይሂ ሰላቱ ወሰላም ይመልሳሉ። አንዳንድ ጊዜ አሁን ባየነው መሰረት አልኢማኑ ቢላሂ ወረሱሊህ፣ ከዛ ደግሞ አልጂሃዱ ፊ ሰቢልላህ፣ ከዛ ደግሞ ሐጅ መብሩር ብለው ይመልሳሉ። አንዳንዴ ደግሞ አልኢማኑ ቢላሂ ወልጂሃዱ ፊ ሰቢሊህ፣ ከዛ ደግሞ አንዳንዴ አሰላቱ ፊ ወቅቲሃ ወሊወቅቲሃ፣ ሰላትን በጊዜው መስገድ ከስራዎች ሁሉ ትልቅ ነው ብለውም ረሱል ዓለይሂ ሰላቱ ወሰላም የተናገሩበት አጋጣሚ አለ። እንደዚሁ ደግሞ ኢብኑ አምር ባስተላለፉት ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ጠይቀው ነበር። ምን ተብለው? አዩል ኢስላሚ ኸይር፣ ከኢስላም መልካሙ ትልቁ ጥሩ የትኛው ነው ተብለው ሲጠይቁ እንደማለት ቃል ቱጥዒሙ ጣዓም፣ ምግብን ልትመግብ ነው። ወቱቅሪኡ ሰላም ዐላ መን ዐረፍተ ወመን ለም ተዕሪፍ፣ በምታውቀውም በማታውቀውም ሙስሊሞች ላይ ሰላምታን ልታወርድ ነው ብለው ረሱል ዓለይሂ ሰላቱ ወሰላም መለሱ።
እንደዚሁ በሌላው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ ሲጠየቁ፣ መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲህ፣ ሙስሊሞች ከሱ የእጅ ተንኮልና የምላሱ ተንኮል ሰላም የሆኑበት የሚሆኑለት የሆነ ሰው፣ ሙስሊሞችን ከመዝለፍ፣ ሙስሊሞችን ከመደብደብ፣ ከመስረቅ ምናምን ራሱን ያራቀ የሆነ ሰው በእርግጥም ትልቅ ስራ የሚባለው ይህ አይነት ስራ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አንዳንዴ ደግሞ ረሱል ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ በላጩ ቁርአንን አስተምሮ ያስተማረ ተምሮ ያስተማረ የሆነ ሰው ነው እያሉ ይናገራሉ። እንግዲህ እንደየቦታው እንደየሰዎቹ ሁኔታ ረሱል ዓለይሂ ሰላቱ ወሰላም ነገሮችን አበላልጠው በመጠቆም ይመልሳሉ ማለት ነው። እነዚህን ነገሮች ዑለማዎች እንዴት እናስታርቃቸው? አንዳንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም በአላህ መንገድ ላይ መታገል ነው ይላሉ። አንዳንዴ ደግሞ ብለዋል። አንዳንድ ጊዜ ደግሞ ረሱል ዓለይሂ ሰላቱ ወሰላም ከሙስሊሞችን ላይ ተንኮልን ከመፈጸም የራቀ ሰው ነው መልካም ስራ ሰራ የሚባለው ብለዋል። አንዳንዴ ደግሞ ረሱል ዓለይሂ ሰላቱ ወሰላም ለእናትና ለአባት መልካም መዋል ቢሩል ዋሊደይን ብለዋል እና ሌሎችም አሉ። እነዚህን ሐዲሶች እንዴት ነው ማስታረቅ የምንችለው? በእርግጥስ ትክክለኛውና ጠንካራ የሚባለው ዋነኛው ስራ የትኛው ነው የሚል ጥያቄ ቢነሳም ረሱል ዓለይሂ ሰላቱ ወሰላም ጥያቄዎች ሲመጡ እንደ ጠያቂው ሁኔታ እንደ ጠያቂው አህዋል ነበር ይመልሱት። እንደዚሁም ደግሞ እንደ ጊዜው ጂሃድ ያለበት ጊዜ ከሆነ በአላህ መንገድ ላይ መታገል ነው ይላሉ። በጊዜው የሚያስፈልገው ሰዎችን መመገብ ከሆነ አሁን ያሉበት ጊዜ ሰዎች መመገብ ነው ትልቁ ስራና ሰዎች መመገብ ነው ረሱል ዓለይሂ ሰላቱ ወሰላም። ሰዎች ለእናት ለአባቶቻቸው መጥፎ የዋሉበት አጋጣሚ ከነበረ ደግሞ እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ለአባትና ለእናት መልካምን መዋል ነው ብለው በዚህ መልኩ ይመልሱ ነበር ማለት ረሱል ዓለይሂ ሰላቱ ወሰላም። ሌሎች ደግሞ ዑለማዎች ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እኮ አፍደሉል አዕማል ተብለው ሲጠየቁ መባል የተፈለገው አፍደሉል አዕማል ማለት እንደው ሙጥለቀን ከሁሉም ስራ የበለጠ ለማለት ተፈልጎ ሳይሆን አይ ሚን አፍደሊል አዕማል ከስራዎች መልካም የሆኑት የትኛዎቹ ናቸው? የሚበልጡ የሚባሉት የትኛዎቹ ናቸው? ከፊሎቹን ንገሩን ሲባሉ መለሱ እንጂ ሙሉን የመለሱ አይደለም ብለው የተናገሩ አሉ። ግን ብዙዎች ዑለማዎች የመጀመሪያው ምላሽ እሱ ነው አጥጋቢውና ትክክለኛው ብለው ይናገራሉ። ማለትም ረሱል ዓለይሂ ሰላቱ ወሰላም እንደየጊዜው ጂሃድ አስፈላጊ በሆነበት ጊዜ፣ ጂሃድ በሚወጣበት ጊዜ ሰዎች መጥተው ሲጠይቋቸው ምንድነው ትልቁ ነገር ስራ ሲሏቸው በአላህ መንገድ ላይ መታገል ነው ይላሉ። መጀመሪያ አካባቢ ሰዎች ወደ እስልምና ገና የመጡበት ጊዜ በነበረበት ጊዜ የአላህ መልእክተኛ ሆይ ትልቅ ስራ የሚባለው በላጩ የትኛው ነው ሲባሉ በአላህና በመላእክተኛው ማመን ነው ይላል። እንደዚሁ ደግሞ እንደ ጊዜው ሰዎች ተርበው የነበረ የሆነ እንደሆነ፣ ችግር ያለበት ጊዜ የሆነ እንደሆነ፣ ሰዎች እንዲለግሱ የሚገፋፋበት ደግሞ ጊዜ ሲሆን ደግሞ ምን ያደርጋሉ? ረሱል ዓለይሂ ሰላቱ ወሰላም ትልቅ ስራ ብሎ ማለት እነዛን የተራቡትን ማብላት ነው ብለው ይመልሳሉ። ሰዎች ደግሞ በሙስሊሞች መካከል አንዳንድ ቅራኔ ደግሞ ሲኖር ደግሞ ረሱል ዓለይሂ ሰላቱ ወሰላም ምን ያደርጋሉ? ትልቅ የሆነ ስራ ብሎ ማለት ትልቅ የሆነ መልካም ስራ ብሎ ማለት ከነዛ ውስጥ አንደኛው ማለት ሙስሊሞችን ከመዝለፍ፣ ሙስሊሞችን ከመስረቅ፣ ሙስሊሞችን በእጅህም ይሁን በምላስ ከመጉዳት መራቅ ነው እያሉ ረሱል ዓለይሂ ሰላቱ ወሰላም ይመልሳሉ። ዛሬ ግን እኛ እነዚህ ሁሉ አህዋሎች እኛ ውስጥ አሉ፣ እኛ ውስጥ አሉ፣ ሁሉም አሉ። ሱብሃንአላህ። በአላህና በረሱል ዓለይሂ ሰላቱ ወሰላም አምኛለሁ የሚለው ሰውዬ በዚህ በኩል ከአላህ ውጪ ባለ ሲምል ታየዋለህ። በዚህ ውጪ ከአላህ ውጪ ያለውን አማልዱኝ ብሎ ሲሄድ ታገኘዋለህ። በዚህ ውጪ ድረስ፣ በዚህ በኩል ሄዶ ድረሱልኝ ድረሱልኝ ሲል የሞቱትን ቀብር ውስጥ ያሉትን ድረሱልኝ ብሎ ሲጮህ ትሰማዋለህ። ፈሱብሃንአላህ። በአላህና በረሱል ዓለይሂ ሰላቱ ወሰላም ጥርት አድርጎ ማመን ዛሬ ያስፈልገናል። ዛሬ በአላህ መንገድ ላይ መታገል ያስፈልገናል። ዛሬ ንጹህ የሆነ ሐጅ ያስፈልገናል። ዛሬ ሰዎች ሐጅ ቦታ ሲሄዱ እኮ ብዙዎች አላህ የጠበቀው ሲቀር ሐጂ እንዲባል ፈልጎ የሚሄድ ወላሂ በርካታ ነው። ኧረ እሱማ ሐጅ አድርጎ መጥቶ ምን ቀረበት? አምስቱንም እኮ የእስልምና ማዕዘን ሰርቷል እንዲባል የሚፈልግ ስንቱ አለ መሰላችሁ? ሱብሃነላህ። አላህ ይጠብቀን። አላህ ሐጅ መብሩር ይወፍቀን። ዛሬ ሰዎች ድሃን መመገብ አቁመዋል። ገንዘብ መሰብሰብ እንጂ ድሃን መመገብ የሚባል ነገር የለም። ካዝናውን ይመግባል፣ ድሃን ግን አይመግብም። ዛሬ ቱጥዒሙ ጣዓም ምስኪኖችን መመገብ ያስፈልገናል። ትላልቅ ከሚባሉ ስራዎች ነው አሕበቲ ፊላህ በአሁን ሰዓት ማለት ነው።
ዛሬ ሙስሊሞችን ከመዝለፍ፣ ሙስሊሞችን ከመስረቅ፣ የሙስሊሞችን ሐቅ ከመብላት ልንቆጠብ ይገባል። ትላልቅ ስራ ከሚባለው ይሄ ነው። ስለዚህ እነዚህ ሁሉ ዛሬ ያስፈልጉናል። ይሄ ሁሉ ምላሽ፣ ይሄ የረሱል ዓለይሂ ሰላቱ ወሰላም ምላሽ በጊዜው በእነሱ ጊዜ በተለያዩ አጋጣሚዎችና እንደ አሕዋሎች እንደ ሁኔታዎች የተመለሱ ቢሆንም ዛሬ ግን ሁሉም ሁኔታዎች እኛ ዘንድ አሉና ሁሉም ስራዎች ለእኛ አስፈላጊዎች ናቸው። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ እንግዲህ እነዚህን መልካም ስራዎች ከሚሰሩ ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ትላልቅ ግዙፍ የሚባሉ መልካም ስራዎችን ሰርተው ሲያበቁ ታላቋን ጀነት ከሚሸልማቸው ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته።